አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሚስትህን አክብር። ወንድ ልጅ በወንድነቱ እንደሚኮራ ሁሉ ሴት ልጅም በሴትነቷ ትኮራለች፣ መከበርን ትፈልጋለች። የምትናቅና የምትዋረድ ከሆነ ስሜቷ ይጎዳል። የሚያከብሯትን ሰዎች ስትወድ፣ ዝቅ አድርገው የሚያዩዋትን ሰዎች ደግሞ ትጠላለች። ውድ ወንድም ሆይ፣ ከሌሎች በበለጠ ሁኔታ ሚስትህ የህይወት አጋሯና የቅርብ ጓደኛዋ በሆንከው በአንተ መከበርን ትሻለች። የመከበር መብትም አላት። ለአንተና ለልጆችህ ድሎት የምታደርገውን ከፍተኛ ጥረት እንድታደንቅና ክብር እንድትሰጣት ትፈልጋለች። እሷን ማክበርህ አንተን ዝቅ አያደርግህም፣ ለሚስትህ ልዩ ፍቅር ያለ ሰው መሆንህን ያረጋግጥልሃል እንጂ። ስለዚህ ለሌሎች ከምትሰጠው ክብር በበለጠ ሁኔታ ሚስትህን አክብር። በትህትና አናግራት። ስትናገር አታቋርጣት፣ አትጩህባት፣ በቁልምጫ ስሞች ጥራት። ወደ ቤት ስትገባ ሰላምታ አቅርብላት፣ ስትወጣ ቻው በላት። ራቅ ወዳለ ቦታ በምትሄድበት ወቅት በተለያዩ መንገዶች እሷን ከማግኘት አትቆጠብ። ደብዳቤ ጻፍላት። ከሰዎች ጋር በምትሆኑበት ጊዜ ክብር ስጣት። እሷን ከመሳደብና ከማንቋሸሽ በእጅጉ ተጠንቀቅ። ለቀልድም ቢሆን አትስደባት። ለእሷ ቅርብ በመሆንህ አትቀየመኝም ብለህ አታስብ። ይህ መሰሉን ድርጊት ላትወደው፣ ነገር ግን ገልጻ ላትነግርህ ትችላለች። አንዲት የ35 ዓመት ሴት ፍቺ ለምን እንደጠየቀች ስታብራራ፣ ካገባው 12 ዓመቴ ነው። ባሌ ጥሩ ሰው ነው። በርካታ ጥሩ ባህሪያት አሉት። ነገር ግን እኔ ሚስቱና የልጆቹ እናት መሆኔንና ክብር እንደሚገባኝ መረዳት አልቻለም። እንደ ግብዣ፣ ሰርግና የሀዘን ቤት ባሉ ሰዎች በሚሰባሰቡባቸው ቦታዎች ላይ መገኘት ይወዳል። ነገር ግን እኔን በመሳደብና በማዋረድ ነው የሚያሳልፈው። ምን ያህል እንደተሰቃየሁ ልነግራችሁ አልችልም። አይምሮዬ ተጎድቷል። ወደ ስነ ልቦና አማካሪ መሄድ ሳይኖርብኝ አይቀርም። ንቀት በተሞላበት ሁኔታ እንዳያየኝ፣ ሚስቱ እንደሆንኩ፣ ትልቅ እንደሆንኩ፣ ሊያከብረኝ እንደሚገባና የሰው መሳቂያና መዘባበቻ ሊያደርገኝ እንደማይገባ ነግሬዋለሁ፣ ለምኜዋለሁኝ። ሊሰማኝ አልቻለም። ስለዚህ ፍችን መርጫለሁ። ህይወት ለብቻዬ የተሳካ እንደማይሆንልኝ ያውቃለሁ። ነገር ግን ሁሌ በሰው መሀል እየተዋረዱ ከመኖር የማይሻል ነገር የለም ብላለች። ሁሉም ሴቶች ባሎቻቸው እንዲያከብሯቸው ይፈልጋሉ። በተለይ ደግሞ ከሰው ፊት። ባሎቻቸው ከሰው ፊት ሲሰድቧቸው ዝም የሚሉ ሴቶች እንኳ ቢኖሩ ውስጣቸው ደስ ብሎት አይደለም ዝም የሚሉት፣ መናገር ስላልፈለጉ እንጂ። ሚስትህን ካከበርካት እሷን በተራዋ ታከብረሃለች። ግንኙነታችሁ ይጠነክራል። ሚስትህን አክባሪ ሰው በመሆንህ ሌሎች ሰዎች ያከብሩሃል። ከናካት እሷም ትንቅሃለች። ውድ ወንድም ሆይ፣ ትዳር ባሪያ እንደ መግዛት አይደለም። ሚስትህ አንተን ያገባችህ ቀሪ ህይወቷን ከአንተ ከምትወደው ባሏ ጋር ለማሳለፍ ነው። ስለዚህ አንተ ሊደረግልህ የምትፈልገውን እንክብካቤ ለእሷም አድርግላት። አንድ ሰሃባ አባታቸውን በመጥቀስ ያገባ ሰው ሚስቱን ማክበር አለበት ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሙስሊም ያከበረ አላህ ያከብረዋል በማለት አስተምረዋል። ነቢዩ አክለውም ሴቶችን የሚያከብር የለም የተከበረ ሲቀር፣ ሴቶችን የሚያዋርድ የለም የተዋረደ ሲቀር ብለዋል። በሌላ ሀዲስ ደግሞ ቤተሰቡን የሚያዋርድ ሰው ደስታ አያገኝም ሲሉ አሳስበዋል።